ዛሬ አንድ ችግር ተፈጥሮ ነበር። ናና ማኑኤል የሚለው ከፕሮቴስታንት የተወሰደ ዝማሬ ነው በሚል በጣም በጣም ብዙ ሰው ባለበት
እኔ ስለ አለባበስሽ ምናምን እሱ አያገባኝም። መጀመሪያ ሰው ሲመጣ ክርስቶስ ምን አለ? እናንተ ሸክማችሁ የከበዳችሁ ወደ እኔ ኑ ብሏል። ጅራፍ ራሱ ጨርሶ ራሱ ገርፎ ራሱ ይጮሃል አሉ። ሌባ by the way ቶሎ ብሎ ሌባ እንዳትለው ሌባ ብሎ ይጠራሃል አንተ መልሶ። በጣም ነው የሚያስቀኝ።
ትዝታው ከየትኛው ጎራ ነው? ትዝታው ኦርቶዶክስ ተሐድሶ ነው ኦርቶዶክስ ነው ወይ? አይደለም።
ወይም እኔ ራሴን ማጥፋት አልፈልግም በፍጹም።
አታጠፊም።
ዓለም በጣም ከባድ ነች።
አንቺ የክርስቶስ ልጅ ነሽ፣ አታጠፊም ራስሽን። የሰይጣን ልጅ የሆነ ነው ራሱን የሚያጠፋ። አንቺ የክርስቶስ ልጅ ነሽ። የክርስቶስ ልጆች። አይ ፕሮቴስታንትነት፣ አይ ጴንጤነት፣ ዝርክርክርክ ማለት እውነት በቃ መዝቀጥ ቢሆን ዝም ብሎ እንትን። እሺ ሰላም ብያለሁ ኤልያስ፣ እያጠቃለልኩ ከዚህ በኋላ እየጨረስኩ ነው። እሺ ሰላም ወንድሜ።
ሰላም ዲያቆን፣ እንዴት ነህ?
እግዚአብሔር ይመስገን። ሰላም ላንተ ይሁን።
እግዚአብሔር ይመስገን። እኔም ኦርቶዶክስ ተዋሕዶ አማኝ ተከታይ ነኝ እና አንድ ነገር ላይ አንዳንዴ ፓስተር ሶፊ ቤት እየሄዳችሁ እንትን ትላላችሁ አይደለ? አንተም የፓስተር ሶፊ አባል ነህ አይደለ?
ምን አልከኝ?
እነ ፓስተር ሶፊ ጋር ትገባለህ አይደለ? Live።
አዎ፣ ጥያቄ ሲኖራቸው፣ ኦርቶዶክሳዊ ጥያቄ ሲኖር ለመመለስ እንገባለን።
አዎ፣ አይ ዛሬ አንድ ችግር ተፈጥሮ ነበር። ናና ማኑኤል የሚለው ከፕሮቴስታንት የተወሰደ ዝማሬ ነው በሚል በጣም በጣም ብዙ ሰው ባለበት 1.7 የሚሆን ሰው ባለበት ላይ ነው ይሄ ንግግር የተደረገ ያለውና ኦርቶዶክስን የማይወክሉ ሰዎች እና ከኛ ቤት ከኦርቶዶክስም እነ ካልተሳሳትኩኝ እነ መጋቤ አእምሮም ገብተው ነበርና ኦርቶዶክስን የሚወክሉ ሰዎች ቢገቡ
እሺ።
እና ለፓስተር ሶፊ ይህን ነገር ብትነግረው።
እሺ ኤልያስ፣ አንድ ቀን አንድ ነገር ላርም። መጀመሪያ ማናቸው የመጋቢ ብሉይ አእምረ አሸብር የቤተክርስቲያናችን መምህር ምስክር የሆኑ ናቸው። ቤተክርስቲያንን በየትም ቦታ ወክለው የሚያስተምሩ የሊቃውንት ጉባኤ አባል የሆኑ ናቸው። ስለዚህ እሳቸው ከገቡ እኛ ልጆች የኛ ጫጫታ ምንም አይሰራም። እሳቸው ከበቂ በላይ
እሳቸውማ እኛን ወክለው ነው፣ እሳቸውማ እኛን ወክለው ነው የገቡት።
ኤልያስ ያለ ችግር የለውም። ቆይ ልመልስልህ። Maybe አነጋገሩ ላስተካክል ነው። አንተ አልክ እያልኩ ሳይሆን በዛ ሰው እንዳይረዳ ነው። በተረፈ ግን እኛ አሁን ፕሮቴስታንቶቹ ትዝታው ስለሰረቀ፣ ትዝታው በሌብነት፣ እኔ ሌብነት ነው የምለው፣ ሌብነት ስላደረገ ያን ለመሸፈን የሚያደርጉት ጥረት እንደሆነ ገብቶኛል። ስለዚህ አጀንዳ እኛ የእነሱን እየተቀበለ የእነሱን አሸንፍን ሰው ናና አማኑኤል የሚለው ወይም ኦርቶዶክሳዊ መዝሙር ትናንትም እየሰማው ነበረ፣ ስላልተመቸኝ ነው። እና ያው እንትን ለማለት ነው፣ ርዕሱን divert ለማድረግ ነው። ምንም ንቆ ማለት ነው። መልስ ግን ስላለ ወይም maybe በኋላ ላይ ፓስተር ሶፊ የሚከፍት ከሆነ እኔም ገብቼ መልስ መስጠት እችላለሁ። Okay, by the way አንድ ቪዲዮ ላሰማችሁ ከዚህ ሆኖ እንደማለት ይሻላል።
አዎ ተመልሰን።
Okay፣ አንድ ቪዲዮ ላሰማችሁ። ጅራፍ ራሱ ጨርሶ ራሱ ገርፎ ራሱ ይጮሃል አሉ። ሌባ by the way ቶሎ ብሎ ሌባ እንዳትለው ሌባ ብሎ ይጠራሃል አንተ መልሶ። በጣም ነው የሚያስቀኝ። ሌባ ሌባ እንዳትለው ቶሎ ብሎ አንተን ሌባ ማለት ይጀምራል። እና የፕሮቴስታንቶቹ አካሄድ እንደዛ እየሆነ ነው አሁን ላይ። ግን እስቲ የራሳቸው ሰው ምን አለ የሚለውን እንስማ።
So the game was originated in China, and it's part strategy, luck, and then it's really addicting. I actually won.
አሜሪካ ሄደን አላየንም። እሱ ራሱን ሲያስተዋውቅና በቅርብ ትዝታው ከየትኛው ጎራ ነው? ትዝታው ኦርቶዶክስ ተሐድሶ ነው ኦርቶዶክስ ነው ወይ? አይደለም። ትዝታው በራሱ እንደምናውቀው ከዚያም አሜሪካም እያለ ራሱን የገለጠበት ስምና መለያ ፓስተር ትዝታው ነው። የዘላለም ሕይወት ቤተክርስቲያን መጋቢ ነው ተብሎ ነው የምናውቀው። እንግዲህ አሜሪካ ሄደን አላየንም። እሱ ራሱን ሲያስተዋውቅና በቅርብ የሚያውቁ ሰዎች ሲናገሩ እንደሰማ ነው። እንግዲህ እኔ የጉባኤው እዚያ አንዱ አካል ነኝ፣ የክብር እንግዳ ነበሩ። እንዲሁም መድረክ ላይ ተጠርቼ አብሬ ዝማሬ እንዳቀርብ ከበሮ እንዲይዝ ሁሉ ተደርጊያለሁኝ። አስቤበት አልሄድኩም። እንዲሁ የክብር እንግዳ ሁኜ ብቻ ፕሮግራም ተካፍዬ እንደምመጣ ነው እንጂ እውነት እግዚአብሔር በሚያውቀው መድረክ ላይ ዝም ብለው ነው እንውጣ ትወጣላችሁ እኮ ተብለን የሄድን ነው። እና እንደዚህ አይነት ነገር አጋጥሟል። ለመጀመሪያ ጊዜ ነይ ነይ እምዬ ማርያም ብላ የጉዞ ማህበር ላይ ዘመረች። ነይ ነይ እምዬ ማርያም ብላ ከዚያ በኋላ የፋንቱ መዝሙር ነው። ባለቤትነቱን የያዘችው ፋንቱ ወልዴ ናት። የኔን መጽሐፍ አንድ ሰው ያለኔ ፈቃድ አሳትሞ ገበያ ላይ አውሎት ባገኘው እኔ እደነግጣለሁ። በእርግጥ ለጌታ ክብር ቅንነቱ ካለኝ ለጌታ ክብር ይሁን ልል እችላለሁ። ለገበያ ብሎ ሲሰራው ግን፣ ለገንዘብ ለንግድ ብሎ ሲሰራው ግን ለምን ብዬ እቃወመዋለሁ።
እሺ፣ አሁን ላይ ፕሮቴስታንቶቹ ከኛ ወስዳችሁ ነው የሚሉት ለምን እንደሆነ እየገባችሁ ነው። አሁን እርስ በርስ እንደዚህ አንዱ አንዱን ሰርቀሃል፣ አንዱ አንዱን ሌባ እያለ ነው ማለት ነው። እኚህ ሰው እንግዲህ ታውቋቸዋላችሁ። አቶ ጽጌ ስጦታ ይባላሉ። ሚሊኒየም አዳራሽ በነበረው ፕሮግራም ላይ ነበሩ። ከበሮ እየመቱ አይታችኋል። አሁን ደግሞ ምን አሉ? እኔ እኮ ተገኝተ ብዬ ነው እንጂ እንዲያው ከበሮ መታለውን ብዬም አላሰብኩም ነበር። ምን እንደሆነ ይላሉ፣ ደግሞ ይክዳሉ ማለት ነው። ከዛ ምን አሉ? የመዝሙሩ ባለቤትነቱ የቤተ ክርስቲያኗ ነው፣ ኋላ ደግሞ የፋንቱ። አንድ ሰው የኔን መጽሐፍ ወስዶ ቢሰርቅ አሉ አይደል እጠይቀዋለሁ አሉ። አሁን እርስ በርስ እንደዚህ ሆኖ ማለት ነው። አያችሁ፣ ሌባ ሲሰርቅ ይስማማና ሲካፈል ነው ችግር የሚፈጥረው። እና አሁን ላይ ከትናንት ጀምሮ እየሰማው ነው፣ ኦ የኛ መዝሙር ምናምን የሚል ነገር እየሰማው ነው። ስለዚህ ችግር የለውም፣ ለእሱ መልስ እንሰጥበታለን። ግን እንዳልኩ ነው፣ ሌባ አስቀድሞ አንተ ሌባ ይልሃል፣ ሌብነቱ እንዳይታወቅ፣ ሌብነቱ እንዳይታይበት። አሁን ያዙ ስትራቴጂ ያ ነው። ግን እውነት የመጀመሪያው መዝሙር እዚህ ላላችሁ ሰዎች አንድ ነገር ላሳያችሁ። እንዲያው እስቲ አንድ ነገር ላሳያችሁ። ፕሮቴስታንት እምነት ኢትዮጵያ ውስጥ መቼ ተመሰረተ እና መቼ ነው መዝሙር የሰሩት ፕሮቴስታንቶች ኢትዮጵያ ውስጥ? የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ለመጀመሪያ ጊዜ መዝሙር፣ የአማርኛ መዝሙር ምላችሁ፣ የአማርኛ መዝሙር አሳትማ በዜማ ያቀረበችው መቼ ነው? ጴንጤ መዘመር ጀምሮ ነበር የዛን ጊዜ? መቼ ይመስላችኋል? እስቲ ሞክሩ። ብዙ ዝርዝር ውስጥ አልገባም። Okay። ለመጀመሪያ ጊዜ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የመጀመሪያ በአማርኛ መጽሐፍ፣ የመዝሙር መጽሐፍ ኖት ተዘጋጅቶለት ኖታ መቼ ይመስላችኋል? በ90ዎቹ። እስቲ አንድ መጽሐፍ ላሳያችሁ። ይሄ መጽሐፍ ይታያችኋል። መዝሙረ ጸሎት ይላል። ከኢሳያስ አለሜ ይላል። በቅድስት ሥላሴ መንፈሳዊ ትምህርት ቤት ስንት ዓመት ይላል? ዘምሩ ለአምላክነ ዘምሩ፣ ዘምሩ ለንጉሥነ ዘምሩ ብሎ መጀመሪያ በስንት ዓመት ታተመ ይላል? 19 ስንት ነው የሚለው? መቼ ይላል? በ19 ግዕዝ ቁጥር አትችሉም። ሁለተኛ የታተመው እዚህ ጋር አለላችሁ። መጀመሪያ የታተመው ስንት ነው የሚለው? በ19 እናንተ የ49 ነው። የ49 ነው። በ1946 47፣ በ1947፣ okay፣ 47። በዚህ ጊዜ መዝሙር በአማርኛ ታትሟል። ይኸው እንዲያውም ምን እያደረገ እንደሆነ ይዩት። ፕሮቴስታንት በዚህ ጊዜ መዝሙር ነበረው። በዚህ ጊዜ ፕሮቴስታንት መዝሙር ወጥቷል። ይኸው ለምሳሌ የጥምቀት መዝሙር።
ሃይማኖትም አልነበራቸውም በዚህ ሰዓት።
በዚህ ጊዜ ፕሮቴስታንት መዝሙር አውጥቷል። በዚህ ጊዜ ሙሉ ወንጌል፣ መካነ ኢየሱስ፣ ቃለ ሕይወት የሚባሉ ነበሩ። ይኸው መዝሙሮቹ ጰራቅሊጦስ፣ ጴንጤቆስጤ ይላል፣ ብርሃነ መለኮት እዩት። እንዲሁም በኖታ ቀይሯቸው ማለት ነው። ማን የሚባሉት ሰው ማን ይባል ምን ይላል መሰላችሁ? እዩት። ህዝቡ በሚያውቀው አማርኛ ይላል። ግርማ ሆይ ይላል። ግርማ ሆይ፣ ግርማ ሆይ፣ ህዝቡ በሚያውቀው አማርኛ እየዘመሩ መጸለይና ፈጣሪ መለመን ለሀገራችን የመጀመሪያ ጊዜ የሆነችውን ይህችን ትንሽ መዝሙረ ጸሎት ለግርማዊነቶ ሳበረክት አነሳስቶ ያስጀመረኝ እግዚአብሔርን በማመስገን ነው ይላል። አያችሁ፣ already በአማርኛ እኮ አመሰግኑ ነበር፣ ግን በመጽሐፍ አልታተመም ነበር። Okay፣ በመጽሐፍ አልታተመም ነበር። ምክንያቱም ያልነበሩ አይታተምማ። እና እነ ሙሉ ወንጌል ነበሩ በዚህ ጊዜ። እኛንን ከሙሉ ወንጌል የምንኮርጀው፣ እኛንን ከቃለ ሕይወት የምንኮርጀው። አታፍሩም? አታፍሩም ጴንጤዎች? ወይ ጉድ! ሁሉ አሁን ትዝታው ኩረጃን ጽድቅ አድርጎ አሳያችሁ። በቃ።
ይሄንን ነው የምልህ። ምን መሰለህ፣ አሁን ችግሩን እንትን እያለ ያለው ፓስተር ሶፊ እድል እየሰጣቸው ነው። ገብቷል። ኦርቶዶክስን ወክለው አይነት ነው profile አድርገው እያወሩ ያሉት።
ችግር በኋላ ካለው ከበኋላ ካሉ ገባለሁ።
እድሉን እየሰጣቸው
ችግር የለውም። ኤላሴ በኋላ ገብቼ አሳያችኋለሁ። ትናንት አልተመቸኝም ነበር እና በኋላ እንትን ሲል ስገባ ደግሞ ሌላ ርዕስ ገብተዋል። ብዙ ችግር የለውም።
መጋቤ ራሱ የሚያውቋቸው ሰዎች ናቸው። መጋቤ ራሱ እኮ በቃ በህይወት ራሱ የሚያውቋቸው ሰዎች ናቸው። እኔ አንተን አላውቅህም ወይ ድረስ እስከሚሉ ድረስ ማለት ነው። ግን profile ኣቸው ምናቸው መስቀል አድርገው ነው የሚገቡት።
አዎ አሉ እኮ ሌቦች ከመርካቶ እየገዙ ሞልተዋል። ሌቦችን እኮ የምትይዘው እኮ በአፋቸው ነው። አጭበርባሪዎች የምትይዛቸው በልብሳቸው አይደለም፣ በ profile ም አይደለም። በትምህርታቸውና በሌብነታቸው ትይዘዋለህ። ችግር የለውም። እስቲ በኋላ ሶፊ ቤት ከገባው እንገናኛለን።
አዎ አንተ ብቻ ይሄን ነገር ንገረው። በቃ ሌሎቹም ዲያቆኖቹም እያሉ የነበሩት ቪዲዮ አብሮና በትክክል እናውራ ነበር። በቃ ይሄን ነገር ለማስተላለፍ ነው። ዲያቆን እያመሰግናለሁ በጣም thank you።
እሺ ኤልያስ፣ እሺ፣ እዚህ ያላችሁ ክርስቲያኖች አስተውሉ። Okay፣ ይሄ ማለት እንግዲህ በ1946 የመዝሙር በአማርኛ መዝሙር ታትሞ የተዘጋጀ ነው። Okay፣ ሁለተኛው ደግሞ ተሻሽሎ ድጋሚ ታትሟል። የመጀመሪያው ግን በ1946 ሙሉ ወንጌል ነበረች፣ ቃለ ሕይወት ነበረች። ይኸው በቅድስት ሥላሴ መንፈሳዊ ትምህርት ቤት እዩት። ይኸው እንደውም ምን ይላል? ግርማዊነቶ እያለ ያስፈቅዳል። ይኸው ህዝቡ በሚያውቀው በአማርኛ እየዘመሩ መጸለይና ፈጣሪን ለመመለመን ለሀገራችን የመጀመሪያ ጊዜ የሆነችውን ይህች ትንሽ መዝሙረ ጸሎት ለግርማዊነቱ ሳበረክት አነሳስቶ ያስጀመረኝ እግዚአብሔርን በማመስገን ነው። የግርማዊነቶን ዘመነ መንግስት በሆሳዕና መስዬ እናገራለሁ ይላል። አለቻው ቢኒያም ላስገባ እስቲ ናገባ ቢኒያም አበራ አንድ እሺ፣ ጽዮን ጽዮን ነው የሚለው አውራሻለሁ አለች የምትሉ በ1940 ቃለ ሕይወት ነበረች መዝሙር አውጥታለች የምትሉ ካላችሁ ስጡኝ። በ1940 መካነ ኢየሱስ መዝሙር አውጥታለች ካላችሁ ስጡኝ እኮ ስጡኛ ማስረጃ። ዝም ብሎ ነበረችማ ይቻላል፣ ምኞትማ ይቻላል። ስጡኛ። ስጡኝ እንጂ እስቲ ይኸው መዝሙራችን በሉኝ። በ1940 የተዘመረ መዝሙር ስጡኝ። አይ ሌብነት በቃ ገጽታችሁ ሊሆን ነው። ውሸትና ሌብነት ትክክል እኮ አይደለም። የትዝታውን ሌብነት ለመሸፈን ሌላ ሌብነት ከየት ታመጣላችሁ? ትዝታው እኮ የሚገርመው ነገር በትዝታ ነው የጨረሰው። እኔ የሚሊኒየም አዳራሹን ፕሮግራም ትዝታው በትዝታ ነው የጨረሰው። የምን ትዝታ? የኦርቶዶክስ ትዝታ አይደለ? እኔ እንደዛ ነው የተረዳሁት። ትዝታው በትዝታ ነው የጨረሰው። እሺ ወይ ጉድ!
በጣም እኮ የሚገርም ነው። ኢትዮጵያ ታበጽ ይላል። ኢትዮጵያ እጆቿን ትዘረጋለች ብሎ የኢትዮጵያ ባንዲራ ይዟል። ከዛ እኛን ይመጡና አህዛብ ናችሁ ይሉናል። በጣም እኮ የሚገርም ነው። አይታችሁታል። የኢትዮጵያ ባንዲራ ይዞ ኢትዮጵያ ታበጽ የሚለውን፣ ኢትዮጵያ እጆቿ ወደ እግዚአብሔር ትዘረጋለች የሚለውን የማንም ባንዲራ ወጣ? የኢትዮጵያን። ምን እያደረገ? የኢትዮጵያ ወደ እጆቿ ወደ እግዚአብሔር ትዘረጋለች የሚለውን እያዜመ። እኛ ጋር መጥተው እዚህ ቲክቶክ ላይ ያሉ ፕሮቴስታንቶችስ ኢትዮጵያ የተባለችው ያቺ ኢትዮጵያ አይደለችም ይሉናል። ያቺ ኢትዮጵያ አይደለችም፣ አህዛብ ናት ያቺ። ትዝታው ደግሞ ወጥቶ እዛ ሁሉም አይኑ ኢትዮጵያ ባንዲራ ይዛችሁ ራስን ሆነ ምጣ፣ ራሳችሁን ሆናችሁ ተገለጡ። እስከ መቼ ሌብነት እንዴ? ወይ ጉድ! ከዛ ደግሞ ይትባረክ እንደ አብርሃም አይታችሁታል። በመስቀል ላይ ሆነ እንደ አብርሃም አይታችሁታል። ኢየሱስ አዳኜ እንደ አብርሃም በመስቀል ላይ ሆነ እንደ አብርሃም አታፍርም ወይ? ሁሌም ሌባ ስትሆኑ ትዋረዳላችሁ። በመስቀል ላይ ሆነ እንደ አብርሃም ይባላል። በደም እንደ አብርሃም የኔ አማላጅ እንደ አብርሃም። አይ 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 እንዲያው እኔማ ንቄ ትቼ ነበር ይሄን ነገር እውነት ግን በቃ ያ በጣም በጣም ሌብነት፣ በቃ እውርነት፣ ሌብነት ባይዘው እውር ያደርጋል። ይሄን ነው እኮ ሌብነት ትልቁ ችግሩ እውር ያደርጋል፣ ልብንና ዓይንን ያሳውራል። እና እዩት፣ ደምህን አፍስሰ እንደ አብርሃም፣ ኧረ ተው እባክህ በመስቀል ላይ ሆነ እንደ አብርሃም ልትል ነው። አታፍሩም? ለነገሩ ብላችኋል። አታፍሩ። ዝም ብሎ በቃ መዝለል ነው። በቃ ዋናው እናብሽቅ፣ ዋናው በቃ ኦርቶዶክስ እናብሽቅ ምናምን ምናምን እንጂ ስለምን እያወራን እንደሆነ ተውት። በቃ ዝም ብለን እንደ አብርሃም በል። እኛ ስንዘምር ለፍጡር ዘመራችሁ፣ እነሱ እንደ አብርሃም ሲሉ ችግር የለውም። አብርሃም እስቲ ይትባረክ እንደ አብርሃም ዘለዓለም። እዚህ ውስጥ እግዚአብሔር የሚል አሳዩ፣ እዚህ ውስጥ ኢየሱስ የሚል አሳዩ አለ። እኛ እኮ ስንዘምረው እኮ ለሰው ዘመራችሁ ያሉ እኮ ይረግሙን ነበር። ሌብነት ስለሆነ፣ ውሸታምነት ስለሆነ፣ የብሽሽቅ ነገር ስለያዛችሁ፣ ልቦናችሁና አይናችሁ ስለታወረ፣ ቢዝነስም ስለሆነ የያዛችሁት። እሺ ምስል ነበረ። ጸናጽልና መቋሚያ እንጨት ነው አይደል? እንጨት ነው። ለምሳሌ እኛ መቋሚያው እንላለን። በደንብ ስሙ። መቋሚያው የክርስቶስ መስቀሉን የምናስብበት ወስም ይሉን ነበረ። ኦርቶዶክስ ተረት ነው የምታወራው ኦርቶዶክስ። ዛሬስ እንደ ትዝታው ጸናጽሉ ከነ መቋሚያው የኢየሱስ። እኛ ኢየሱስ ክርስቶስን ሕማሙን መከራውን ስንል ኧረ ይሉን ነበረ። ኦርቶዶክስ በቃ እንዲያው ተረት ሁሉንም ነገር በምሳሌ መስላ ይሉ ነበር። ዛሬስ መቋሚያው ጸናጽሉ ኢየሱስ። አይ አይ ፕሮቴስታንትነት፣ አይ ጴንጤነት፣ ዝርክርክርክ ማለት እውነት በቃ መዝቀጥ ቢሆን ዝም ብሎ እንትን ደግሞ የሚገርማቸው ይሄን የሚያደርገው የኢትዮጵያው ብቻ ነው። የኢትዮጵያው እዚህ ውጭ ሀገር በጣም የበሰሉ ስለሆኑ፣ በጣም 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 የበሰሉ ስለሆኑ እንደዚህ አይነት ነገር አያደርጉም። ምክንያቱም ጭንቅላታቸው የበሰለ ነው። እውነት በጣም በቃ የራሳቸውን ጭፈራቸውን፣ ህይወታቸውን፣ ዲጃቸውን ምናምናቸውን ፏ ያደርጉታል። አለቀ። ብዙ ቤተክርስቲያን አለ ተቃራኒ፣ የእነሱን ኮረጆ ያውቁ። የኛዎቹ ግን በቃ እኔ አለማንበብ ይሁን የልብ ድፍንነት ይሁን የጭንቅላት አለመብሰል ይሁን በቃ ይሄ ብሽሽቅ፣ even ብሽሽቅ ስለያዛችሁ እንኳን እኛን ስትሰድቡት እኛን ስትረግሙት የነበረውን ነገር ለእናንተ ውበት ሆኖ መጣ። መስቀል ብረት ነው፣ እንጨት ነው፣ ድንጋይ ነው።
እኛ በመስቀል ላይ ክርስቶስ ይታየናል ስንል እንጨትና ድንጋይ ላይ የሚታይ የለም ስትሉን ቆይታችሁ ከዛ ይዛችሁ መጣችሁ። እኛ እኮ መስቀል እኮ ክርስቶስን የምናይበት ነው አለ። አሳፋሪ እውነት። ህሊናን መሸጥ፣ ህሊናን መሸጥ በቃ ነውርነት። በዚህ ውስጥ መንፈስ ቅዱስ አይሰራም። By the way እዚህ ውስጥ መንፈስ ቅዱስ አይሰራም። እመኑኝ፣ መንፈስ ቅዱስ እዚህ ውስጥ አይሰራም። እንደዚህ አይነት መንፈስ ቅዱስ የለም። እንደዚህ አይነት ሌባ የሆነ፣ ሰራቂ የሆነ፣ አንዴ ሲፈልግ የሚሰድብ አንዴ ሲፈልግ ደግሞ የራሱ ያደረገ መንፈስ ቅዱስ የለም። መንፈስ ቅዱስ የጠላውን ነገር የራሱ አድርጎ አያውቅም። መንፈስ እኛ ላይ ያለ ብለው ይረግሙን የነበሩት፣ መቋሚያችንን ጸናጽላችን ይረግሙ የነበሩት ሰዎች የኢየሱስ ነው። እግዚአብሔር ይርዳችሁ። እውነት ከዚህ አይነት ዕቃቃ ጨዋታ መቼ እንደምትወጡ፣ ከዚህ አይነት መዝቀጥ፣ ከዚህ አይነት እምነትን ራሱ እንትን አረጋችሁት፣ አወረዳችሁት፣ ተናቀ። እውነት በጣም ተናቀ። ይቅር በሉኝና እስቲ እዚህ comment 1100 ሰው አላችሁ። እኛ ኦርቶዶክሶች ለምንድን ነው እንደዚህ የማናደርገው? ለምንድን ነው እስቲ የፕሮቴስታንት መገለጫ ሆነውን okay ጩኸት፣ ዳንስ፣ ዝላይ፣ ጭፈራ፣ ፒያኖ፣ ሳክስፎን፣ ጃዝ ምናምን በፕሮቴስታንቱ ልክ የእነሱን ነገር እኛ ለምንድን ነው የማንጠቀመው? ለምን መሰላችሁ? በቃ እኛ የራሳችን መሰረት አለ። ሌብነት ነው። የፕሮቴስታንትን ነገር መስረቅ ሌብነት ነው። ምክንያቱም እኛና ፕሮቴስታንትን የለየን ሃይማኖት እኮ ነው የለየን ወንድሞቼ። እንዴ ሃይማኖት ለይቶን እምነት ለይቶን በጴንጤ ሃይማኖት ያለውን ነገር እንዴት እኔ መልሼ ወስደዋለሁ? ሃይማኖት አያድንም ብዬ፣ ትምህርት አያድንም ብዬ፣ ጨለማ ውስጥ ነህ ብዬ፣ ሃይማኖት እኮ ነው የለየን። ሃይማኖት ከለየን ምንም ልዩነት ምንም አንድነት የለንም ማለት ነው። መዝሙራችንም አንድነት የለውም፣ ትምህርታችንም አንድነት የለውም። ምክንያቱም አልዳንክም አልዳንክም እየተባባልን ስለሆነ ከዛ በኋላ አልዳንክም ያልኩትን ሰው የእሱን ነገር ወስጄ፣ ዜማውን ወስጄ፣ ግጥሙን ወስጄ፣ ስፈልግ ደግሞ ሙሉ መዝሙሩንም ወስጄ፣ እኛ እንደዚህ አይነት የተልከሰከሰ ስብዕና የለንም። እኛ እንደዚህ አይነት የሌብነት እድገት የለንም። Okay፣ የብዙዎች ሃይማኖት ያላቸውን ነገር እኛ ጋር የለም። ለምን? ሌባ አይደለንም። መንፈስ ቅዱስ አይገልጥም እንዴ ዜማ? መንፈስ ቅዱስ አይገልጥም እንዴ ግጥም? ንገሩኝ እስቲ። መንፈስ ቅዱስ አዲስ ዜማ አይሰጥም? መንፈስ ቅዱስ አዲስ ግጥም አይሰጥም? Okay፣ የቃየልና የአቤል መስዋዕት፣ እኛ የቃየልን መስዋዕት ወስደን አንሰዋም፣ ትርኪ ምርኪ አንሰበስብም፣ በሌሎችም አንቀናም፣ የሌሎቹንም ወስደን አናረግም። ስለዚህ አሁን ይሄን ሰው ምን ተደረገ? ሌባነቱ እንዳይታወቅ እናንተ መልሶ ሌባ እንደሚላችሁ አስቀድሞ ይሄን ሰው ምን ጀመሩ ጴንጤዎቹ ማለት ነው። እናንተ ናችሁ የሰረቃችሁት። ናና አማኑኤል ና መድኃኒቴ የሚለው መዝሙር ከኛ ሰርቃችሁ ነው አሉ ጴንጤዎች ደግሞ። አይ የኢትዮጵያ ጴንጤ ወይ አትማሩ። እውነት ይቅር በሉኝ ይሄን በመናገሬ። እኔ አጠገቤ ጴንጤዎች አሉ። አሜሪካ ሀገር ነው የምኖረው። በጣም የበሰሉ ጴንጤዎች አሉ፣ ታሪክ የሚያውቁ። አይቀበሉትም እኮ ግን ታሪክን ያነባሉ፣ ታሪክን ያከብራሉ፣ ኦርቶዶክሳዊነትን ያከብራሉ። ኦርቶዶክሳዊነትን ያሏትን ቅዱስ ትውፊቶች በጣም ነው የሚያከብሩት። አይቀበሉትም። የኛዎቹስ? የኛዎቹ ደግሞ አያነቡም፣ አይመረምሩም፣ ስድብ ብቻ፣ ሌብነት ብቻ። እኛን የሰደቡንን መልሰው እነሱ ውበት ሆኖ ያደርጉታል። እኛ ይትባረክ እንደ አብርሃም ለዘላለም ስንል ለሰው ዘመራችሁ፣ ኢየሱስ የሚል ስም የለውም እዚህ ውስጥ ይሉናል። አስተውሉ። እዚህ ውስጥ ኢየሱስ የሚል ስም የለም፣ እዚህ ውስጥ እግዚአብሔር የሚል ስም የለም የምትሉት ይትባረክ እንደ አብርሃም ለዘላለም የት አለ ኢየሱስ የሚለው ስም አይደለም የሚሉ። እኛ እንደዛ ሲረግሙን ውለው ዛሬስ እዩት፣ እራሱ እንደ አብርሃም የሚለው ንጽጽርን እዩት። Okay፣ ስለ እኔ ተሰቅለ እንደ አብርሃም እያሉ እኮ ነው። ኢየሱስ ክርስቶስን የኔ አማላጅ እንደ አብርሃም፣ ኢየሱስ አማላጅ እንደ አብርሃም እያሉ እኮ ነው። አይ እናንተ፣ እግዚአብሔር ይርዳችሁ። ሌብነት ሲመጣ እንደዚህ ነው፣ ትዋረዳላችሁ። ሌባ ሁሌም ውርደት ነው መጨረሻው። By the way ሁሌም ውርደት ነው ሌባ። እና እግዚአብሔር እንግዲህ ይርዳችሁ። ስለ እኔ ተሰቅለህ እንደ አብርሃም በሉ እናንተ። እሺ ይቅርታ፣ ጽዮን ነው የሚለው።
ወይ መምህር እንዴት ነህ?
እግዚአብሔር ይመስገን። መምህር አይደለሁም ወንድምሽ ነኝ። ሰላም ላንቺ።
እሺ እግዚአብሔር ይመስገን በጣም ደህና ነኝ አለሁ።
ተመስገን። ጥያቄ ኖሮሽ ነው?
ጥያቄ ሳይሆን አንዳንድ ነገር እንድታግዘኝ ፈልጌ ነበር።
በምን ዙሪያ ነው የማግዝሽ?
በሃይማኖቴ ዙሪያ ማለት አሁን ያለሁበት በጣም አስቸጋሪ ነገር ነው። ማለት እኔ አሁን ኦርቶዶክስን ወክላለሁ ማለትም አልችልም። እና ማለት በቃ እንዴት ነው ዝም ብሎ ስጋት ብቻ የሚንቀሳቀስ አለ አይደለ? እንደዛ ነው። እና በቃ ምንም ልቀየር አልቻልኩኝም። ዓለም አድክሞኝ አድክሞኝ፣ ከዛ ደግሞ ነፍስ ከረፍት አትሰጥህም። አባቷን ፈጣሪዋን ትፈልጋለች እና ወደሱ ልቅረብ ማለት ብዙም እንደዚህ private ውስጥ ገብቼ አልነግርህም፣ ግን ለ audience
አያስፈልግም። የግል ህይወትሽን አዎ፣ የግል ህይወትሽን by the way አንድ ነገር ስሚኝ ጽዮን፣ የግል ህይወት ሚዲያ ላይ እንዳታወሪ።
ስለማይሆን።
ሁሌም የግል ህይወትሽን ሰጠሽ አወራሽ ማለት ራቁትሽን የቆምሽው በቃ አለቀ። Okay, so እኔ አሁን ስለ እዚህ ፎቶ ላይ ያለሽው አንቺ ነሽ? አንቺ ነሽ ፎቶ ላይ ያለሽው? መልካም። እኔ ስለ አለባበስሽ ምናምን እሱ አያገባኝም። መጀመሪያ ሰው ሲመጣ ክርስቶስ ምን አለ? እናንተ ሸክማችሁ የከበዳችሁ ወደ እኔ ኑ ብሏል። Okay፣ ሰው ከነሸክሙ ወደ ክርስቶስ ይመጣል፣ አዲስ ሰው ሆኖ ይወጣል። Okay፣ ራቁቱን መጥቶ ይመጣል፣ በጸጋው ደግሞ ይሸፈናል፣ በክብር ደግሞ ይወጣል። በመጠጥና በሲጋራ በሱስ ሸቶ ይመጣል፣ ወደ እግዚአብሔር ቤት መጥቶ በዕጣኑ በማዕዛው ተለውጦ ይመጣል። መጠጥና ስካር ይዞ ይመጣል፣ በቅዱስ ጸበል በቅዱስ ቃሉ ደግሞ የሕይወት ቃል እየጠጣ ደግሞ ይወጣል። አየሽ? ስለዚህ የታለም አይዞሽ፣ እሺ፣ እግዚአብሔር ይረዳሻል፣ እናግዝሻለን። እኔም አንቺም ሁላችንም በብዙ ድካም ውስጥ ያለፍንን ብቻሽን አይደለሽም። አንቺ መናገርሽ እንደውም አንቺ ጥሩ ልብ አለሽ በጣም፣ እንደው ግማሹን መተሻል። በቃኝ ዓለም፣ ዓለም ሰለቸችኝ፣ ዓለም በጣም አደከመችኝ፣ በቃ የሚሻለኝ ክርስቶስ ነው ብለሻል። ይሄ በጣም ጀግንነት ነው። By the way ይሄንን አደንቅልሻለሁ። Okay፣ ይሄ በጣም ትልቅ ጀግንነት።
ግን ምን አለ መሰለ ማለት እንደዛም ብዬም ብመጣ በጣም ደካማ ነኝ። አሁንም እውነት ለመናገር ራሴን ማየት ራሴን ጠላሁት። እውነት ለመናገር።
ይኸውልሽ ጽዮን፣ አሁን ስትመጪ ህብረት ያስፈልጋል። ገባሽ? የወንድሞች የእህቶች ህብረት እገዛ ያስፈልጋል። ግልጽ ነው። ስለዚህ አሁን መጣሽ አይደል? መመለስ ፈለግሽ። አሁን ከዚህ በኋላ ብቻሽን አይደለሽ። አሁን የክርስቲያኖች ህብረት፣ የአባቶች ህብረት፣ የእህቶች ህብረት ሁሉ ዙሪያሽ ይኖራል። እሺ የታለ? ስለዚህ ብቻሽን አይደለሽም። ከዚህ በኋላ አሁን ጾሙ እየመጣ አይደለም አይደል? አሁን ጾም ይገባል ሐሙስ ታውቂያለሽ። ስለዚህ 16ቷን ቀን ከኛ ጋር ታሳልፊያለሽ። እሺ፣ ግልጽ ነው። በቃ አብረን እየበረታን በርቺ እያልኩሽ በርታ እያልሽ ሌሎችም እህቶች ጋር እየተገናኘን ምን እናደርጋለን? ከወንድሞች ጋር ጸሎት እናደርጋለን። ትልቁ ነገር ጸሎት። ስለዚህ በቃ መጸለይ ነው። አይዞሽ። ትልቁ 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 እንዳልኩሽ በቃ በቃኝ ብለሽ መምጣትሽ በራሱ ትልቅ ነገር ነው። ከዛ በኋላ ያለው ነገር ደግሞ የሚለወጥ ነው። ከዛ በኋላ የሚመጣው ነገር የሚስተካከል ነው። ትልቁ ነገር በቃኝ ብለሽ መምጣትሽ። Okay, so follow አድርጌሻለሁ። Follow back መልሽና የት ሀገር ነው ያለሽው?
እኔም እኔም በውስጥ እንድታወራኝ ነው የምፈልገው። ለጊዜው ቆየም ቦታው መናገር አልፈልግም። በውስጥ ብታወራኝና አንዳንድ ነገሮች ብታግዘኝ በጣም ደስ ይለኛል፣ እውነት ለመናገር።
አይዞሽ፣ ችግር የለውም። እግዚአብሔር ያግዘናል። እኔም አንድ ደካማ ወንድምሽ ነኝ። አንቺም ታግዥኛለሽ፣ እኔም አግዝሻለሁ። እግዚአብሔር ደግሞ ብርታት ሞገስ ይሆነናል፣ ይምረናል። እሺ።
አመሰግናለሁ። ለምክንያት ይሆናል ምን maybe ምናልባት አንተ የሚያስገባኝ ማለት ተስፋ መቁረጥ አልፈልግም።
አይዞሽ።
እውነት ለመናገር እስከ መጨረሻው መታገል ነው የምፈልገው። ግን ቢሆንም አንዳንዴ ሰው ነህ፣ ደካማ ነህ። እኔ በራሴ ራሴን ማጥፋት አልፈልግም እውነት ለመናገር፣ ምክንያቱም እሱ የፈጠራትን ነፍስ በራሴ ማጥፋት በፍጹም አልፈልግም። ግን አንዳንድ ጊዜ ማለት የነበርክበት የሴጣን ኃይሉ ሀይ ሲልቅ በደቂቃዎች ውስጥ ምን እንዲፈጠር እንደሚችል ማናችንም አናውቅም። ገባ? እኔ ደግሞ እንደዛ ማድረግ አልፈልግም። ማለት መጀመሪያ የነበርኩበት moment እግዚአብሔርን የምወደው በእግዚአብሔር ቤት ባገለገልኩት ሰው ካደረገብኝ የበለጠ ደግሞ እኔ እግዚአብሔር ያደረገልኝ ስለሚበልጥ ሰው እንደዚህ ያደረገብኝ ብዬ ማውራትም አልፈልግም። ምክንያቱም ቸርነቱ ይዞኝ ስለሆነ ማለት ነው።
አይዞሽ።
ስለዚህ በውስጥ አውራኝ
እናወራለን። ችግር የለውም። አወራሻለሁ ጽዮን፣ ምንም ችግር የለውም። እኔ አሁን አንቺ የምነግርሽ ግን መሰለሽ ትልቁ ነገር ብዙ ሰው እንዲህ እየፈለገ ገንጥሎ መውጣት፣ ያንን ነገር በጥሶ መውጣት ይከብዳል። አንቺ ደግሞ በጥሰሽ መጥተሻል። ይሄ ትልቅ ትልቅ ጸጋ እግዚአብሔር ከአንቺ ጋር እንዳለ፣ መንፈስ ቅዱስ እንዳልተለየሽ ያሳያል። Okay፣ የባለፈው ህይወትሽ አይመለከተኝም፣ እግዚአብሔርም አይመለከተውም። Okay፣ እንኳን አይደለም እግዚአብሔር እንኳን ሁሉን አዋቂ የሆነ በፊቱ የተገለጠ የሆነ አምላክ አይመለከትም። ዛሬ እግዚአብሔር የሚፈልገው በቃኝ ብለሽ መምጣትሽን ነው። አንተ ትሻለኛለህ፣ ረፍት እፈልጋለሁ፣ ንስሐ መግባት እፈልጋለሁ፣ ሰውነቴን መቅደስ ማድረግ እፈልጋለሁ ለአንተ እንዲህ ነው የሚፈልገው እግዚአብሔር። ምስጋናሽን ብቻ፣ እንባሽን፣ ጸሎትሽን፣ መንበርከክሽን ነው የሚፈልገው። እንደ ሰው እንደኛ እንዲህ ነበርሽ እኮ፣ እንዲህ በዚህ ወጥተሻል፣ እንዲህ በዚህ ገብተሻል እያለ profile የሚያገላብጥ አምላክ የለሽ። ከሳሽ አምላክ የለሽ። ሰይጣን ሲከስሽ ስለ አንቺ ሆኖ የሚሟገት አምላክ ነው ያለሽ። ልጄ ናት ብሎ የሚጠብቅሽ። ግልጽ ነው። ስለዚህ ብርትት በይ፣ ጥንክር በይ። ደግሞ አሁን ጾሟን 16ቷን ቀን more የምትቀሪበት፣ more የምትማሪበት፣ የምትበረችበት ምክንያት ይሆናል፣ ለበጎ ይሆናል። አይሽ ጾሙ ሊገባ አንድ ቀን ሲቀረው ተገናኘን። ይሄ በጣም ለበጎ ነው ማለት ነው። እና አይዞሽ፣ follow አድርጊ፣ ስልክሽን አስቀምጪልኝ።
እሺ ወንድሜ፣ እሺ፣ በጣም አመሰግናለሁ። እሺ።
አይዞሽ፣ አይዞሽ እህታለም።
እሺ።
ሁላችሁም በርቺ በሏት። አንዴ comment ላይ ፍቅራችሁን ይግለጹልሽ። በርቺ በሏት፣ እግዚአብሔር ያበርታሽ በሏት፣ እግዚአብሔር ይርዳሽ በሏት።
በጣም አመሰግናለሁ።
ማነው የክርስትና ስምሽ?
ውይ ያሬዳ፣ እኔ እንደዚህ ያውቃል ብለህ ነው።
ችግር የለውም። ብቻ በጸሎት እንዲያስቡሽ ነው። ይኸው እግዚአብሔር ያስብሽ ያሉሽ ነው። እግዚአብሔር ይርዳሽ ያሉሽ ነው።
እሺ፣ ሁላችሁም በጸሎታችሁ አስቡኝ። በእውነት እኔ ራሴን ማጥፋት አልፈልግም በፍጹም።
አታጠፊም።
ዓለም በጣም ከባድ ነች።
አንቺ የክርስቶስ ልጅ ነሽ፣ አታጠፊም ራስሽን። የሰይጣን ልጅ የሆነ ነው ራሱን የሚያጠፋ። አንቺ የክርስቶስ ልጅ ነሽ። የክርስቶስ ልጆች ይገደላሉ እንጂ ራሳቸውን አይገድሉም አይደለ? የክርስቶስ ሆነው የእግዚአብሔር ሆነው ሰማዕትነት ሲቀበሉ አይደል ያየሽው? ሲገደሉ እንጂ ራሳቸውን ሲያጠፉ አላየሽ። በቃ አንቺ የእግዚአብሔር ልጅ ነሽ፣ የክርስቶስ ልጅ ነሽ። ወይ በሽታ ይገልሻል፣ ወይ እድሜ እርጅና ይገልሻል፣ ወይ ደግሞ ለክርስቶስ ምስክሮች በሰማዕትነት ታርፊያለሽ። ከዛ ውጭ ግን የክርስቶስ ሆነሽ ራስሽን አንቺ የሰይጣን ልጅ አይደለሽ አይደል?
በፍጹም።
እኔ የክርስቶስ ልጅ ነኝ። ምንም ኃጢአት ቢበዛ፣ ምንም በደልሽ ቢበዛ፣ እኔ የክርስቶስ ተስፋ ብትቆርጭ እንኳን በእግዚአብሔር ተስፋ አይቆረጥም። እኔ የእግዚአብሔር ልጅ ነኝ፣ እኔ ልጅ ነኝ፣ አባት ደግሞ አለኝ ብለሽ ከእግዚአብሔር ጋር መሆን መኖር አለብሽ። ከኔ ጋር ግን እናወራለን። አይዞሽ።
እሺ ያሬዳ፣ በጣም አመሰግናለሁ። Thank you so much። ሁላችሁንም በጣም አመሰግናለሁ። እሺ፣ ደህና ደሩ። Night።
አሜን አሜን። እሺ፣ እዚህ ያላችሁ ሰዎች እንግዲህ በርቱ በርቱ please። እሺ፣ እንደዚህ አይነት እህቶች ወንድሞች ሲገኙ ሰብሰብ እናደርጋቸዋለን። Okay፣ ማንን እኛ ፈራጅ ያደረገን? ማንን እኛ ጣት ቀሳሪ ያደረገን? እኛ ራሳችን እኮ ብዙ ነውርና ሸክማችን ተችሎልን ያለን ሰዎች ነን አይደለ? ኃጢአት ቢሸት ኖሮ እኔ ፊት ትቆሙ ነበር? እኔ እናንተ ፊት ትቆሙ ነበር? ኃጢአት እንደዚህ ቢታይ ኖሮ እናንተ ፊት እንኳን እኔ ጀግና የኔን ቁልቱልኝ ቀርቶ ኧረ ከያሬድ ራቁ ነበር የምትሉት።
ከያሬድ በመራቅ ራሳችሁን ጠብቁ ነበር የምትሉት። እግዚአብሔር ግን ከባቴ አበሳ ስለሆነ፣ ሸፋኝ ከዳኝ ስለሆነ እግዚአብሔር ይከድናል፣ እግዚአብሔር ይሸፍናል። አያችሁ፣ እግዚአብሔር አልገለጠብንም። እንዲሁም በጣም በጣም ጎበዝ እህት ናት፣ ጎበዝ ናት። ደከመኝ ሰለቸኝ፣ አግዙኝ፣ በጣም በጣም ዓለም አስጠላችኝ፣ በጣም ጎበዝ ናት። እኛ ዓለምን ወደን እዛው ይቀረናል አይደል እንዴ? ተሸፋፍነን ውስጣችን ግን የሸተተብን የለንም? ሞልተናል እኮ። እግዚአብሔር የሚፈልገው መሸፋፈናችን ብቻ አይደለም፣ የውስጥም ደግሞ በእርሱ መሸፈን ይፈልጋል። ጥሩ ነው በውጭ መሸፈን፣ ሰውነትን መሸፈን። ውስጣችን ግን እባብ ሆኖ፣ ውስጣችን ግን መርዝ ሆኖ፣ ውስጣችን ቂምና በቀል፣ ሐሜት፣ ስድብ ይዞ፣ ግፍ መገፋት ይዞ ከዛ ነጠላ አድርገህ ብትመጣ ማን ነው የምትሸውደው? ቀሚስ ማን ነው የምትሸውደው? እግዚአብሔር እንደሆነ አይሸወድ። እግዚአብሔር የሚፈልገው ልባችን እንድንቀድ ነው። ልቡን የቀደደ ሰው የውስጥ ማንነቱ በውጩ ይታወቃል። Okay፣ እና በዛ መልኩ አድርጉት። አይዞሽ እህት ዓለም። በዚህ ውስጥ ያላችሁ ሰዎች አሁን 16 ጾም ይኸውላችሁ ስሙኝ፣ ሱሰኛ ነኝ፣ በቃ ዓለም ሰልችቶኛል፣ ዓለም ግራ ገብታኛለች የምትሉ ሰዎች እኔ እስቲ interview እያደረኩ ከየት መጣ፣ ምንድን ነህ አንተ እያልኩ እንደዚህ እያደረኩኝ መሸቀያ መነገጃ አላረጋችሁም። ያ አይደለም። ከዓለም መጣ ዓለም ደክማኛለች ያለ ሰው interview አይደረግም። የሰማችሁ ነው። ዓለም ደክሞኛል፣ ዓለም ሰልችታኛለች ያለ ሰው interview አይደረግም። ምንድነው ይሄ ወጣት ምናምን የሚባለው ጋር ሂዱ አልላችሁም። መሸቀያ ለምን ትሆናላችሁ? በነፃ ነው የተሰጠን፣ በነፃ ማጽናናት የተሰጠን በነፃ፣ እግዚአብሔርን ቃል ለደከሙት እንድንሰብክ የተሰጠን በነፃ። 1500 ብር 2000 ብር እየከፈልክ አይደለም የምትታከመው፣ የምትታከመው በነፃ ነው። በነፃ የተሰጣችሁን በነፃ ስጡ ስለሚል አለቅ። ስለዚህ ደግሞ ሕክምናችን ምንድነው? ጾም ጸሎት ነው እንጂ interview አይደለም። Okay፣ 1500 ብር 2000 ብር እየከፈልክ አይደለም። እሱንማ therapy ዎችም ዓለሚያንም ያደርጉታል። ስለዚህ መታከም የምትፈልጉ ሰዎች ከበሽታችን፣ ከሱሳችን፣ ከተስፋ መቁረጥ፣ ከብዙ ነገር መውጣት የምትፈልጉ ሰዎች ይኸው ጾም እየመጣ ነው። ጾም እየመጣ ነው። ስለዚህ አብራችሁን ጹሙ፣ አለቀ። አብራችሁን ጸልዩ፣ አብራችሁን ቃለ እግዚአብሔር ተማሩ። ይኸው መፍትሄ። ለእናንተ መፍትሄ ለመስጠት ተመዝገቡ፣ 1500 ብር አላችሁ። ለእናንተ መፍትሄ ለመስጠት ካሜራ ደቅኜ እየቀረጽኩ interview ያደረኩ አላ ያ ቢዝነስ ነው። ለእናንተ መፍትሄ ለመስጠት ምንድን ነው የማደርገው? አብረን እንጹም፣ ያው አብረን እንጸልይ። ይኸው መፍትሄ። ከዚህ በላይ ምን መፍትሄ አለ? መፍትሄ ሰጪ ወደሆነ ወደ እግዚአብሔር እንሩጥ። መፍትሄ ሰጪ ወደሆነ ወደ እግዚአብሔር እንይ። ስለዚህ ጾሙ ይገባል ሐሙስ ዕለት፣ ሐሙስ ጾሙ ይገባል። ሐሙስ ዕለት ጀምሮ ከኔ ጋራ ጸሎታችንን ጾማችንን እናደርጋለን ማለት ነው። ትበረታላችሁ፣ እበረታለሁ። አለቀ። እግዚአብሔር ደግሞ ይረዳናል። እግዚአብሔር ደግሞ ያግዘናል። እመኑኝ፣ ሰው ጸልዮ ተሳስቶ አያቅም። ሰው ጸልዮ ተሳስቶ አያቅም። ሰው ጸልዮ ክፉ ሆኖ አያቅም። ሰው ጸልዮ ወድቆ አያቅም። ኪዳን አድርስ የትም ድረስ አይደለ? ኪዳን አድርስ የትም ድረስ ያችሁ፣ ኪዳን አድርስ የትም ድረስ። ስለዚህ እንጸልያለን ማለት ነው። ለመጸለይ 1500 ብር ላስከፍላችሁ፣ ለመጸለይ 2000 ብር ላስከፍላችሁ። የሚያክመን ሌላ ሆኖ የሚጠግነን ሌላ ሆኖ እኔ ላስከፍል፣ እኔ ልሸቅል በእናንተ፣ የእናንተን ኃጢአት ድካም እያናዘዝኩ እኔ ልሸቅል በእናንተ? No, no፣ ለዚህ ዓለም አልተጠራንም። ወንጌል እንደዛ አይደለም። የትኛው ሐዋርያ ነው እንደዚህ ያደረገው? የትኛው ሐዋርያ? የትኛው ሐዋርያ ነው ዲናር እያስከፈለ? የለም። አሁን ምን እናደርጋለን መሰላችሁ? ጸሎታችንን አንተም በቤትህ እኔም በቤቴ አንቺም በቤትሽ መጽሐፍትን ትገልጣለህ፣ መጽሐፌን እገልጣለሁ። መዝሙረ ዳዊታችንን እናዘጋጃለን፣ ወንጌላችንን እናዘጋጃለን፣ ውዳሴ ማርያማችን እናዘጋጃለን፣ እንጸልያለን። ወደሚያክመን ወደ እግዚአብሔር፣ ወደ አዳኝ ወደ እግዚአብሔር እንጮኻለን። አለቀ። ስለዚህ ሐሙስ ዕለት ጀምሮ ከኔ ጋር ፕሮግራም ይኖራችኋል ማለት ነው። እሺ፣ ከኔ ጋር ፕሮግራም ይኖራችኋል። እሺ፣ ጨርሻለሁ። ነገ እንገናኛለን። ስለ ጾም እንማማራለን እና ደግሞ ጾም ስለ ጾም፣ ጾም ምንድን ነው የሚለውን ጠቅላላ ትምህርት እንማማራለን። ቀጥሎ ደግሞ ስንት ሰዓት ጸሎታችን እንደምናደርግ ነገ እንናገራለን። ነገ ቤቴን እከፍታለሁ በዚህ ሰዓት፣ ምክንያት ቀደም ብዬ እከፍታለሁ፣ እንናገራለን። በተረፈ ጨርሻለሁ ለዛሬ ያለኝን ፕሮግራም።